በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳዊ የተሰኛችሁ የልዑል የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን ድንግል ማርያም የአስራትና የበኩራት ልጆች፣ ውድ የመክሊት ዘተዋሕዶ የዩቲዩብ ቻናል ተከታታዮች እንደምን ሰነበታችሁ? እንኳን ለብርሃነ ስቅለቱ በሰላምና በጤና ደረሳችሁ። እናቱ ከመስቀሉ አጠገብ። የመስቀሉ የዓይን ምስክር ወንጌላዊ ዮሐንስ በዕለተ ዓርብ የነበረውን ሁኔታ ሲዘረዝር በኢየሱስ መስቀል አጠገብ እናቱ ነበረች አለ። በቤተልሔም ግርግም ውስጥ የወለደችውን አንድ ልጇን እስከ ቀራንዮ የተከተለችው ድንግል ማርያም ከመስቀሉ አጠገብ ነበረች። ወይን ለሌላቸው ወይን በተሰጠበት በቃና ዘገሊላ ሰርግ ቤት በዚያ ነበረች የተባለላት ድንግል ልጇ ደሙን ለዓለም ሁሉ ሲሰጥ በዚያ ቆማ ነበር። እርሱም እንደ ሰርግ ቤቱ አጠራሩ አንቺ ሴት ብሎ በመጥራት አልደረሰም ያለው ጊዜው መድረሱን አመለከተ። ድንግል ማርያም እንደ መጀመሪያይቱ ሔዋን በዕፀ በለስ ዛፍ ላይ የተሰቀለውን ፍሬ ሳይሆን በዕፀ መስቀል ላይ የተሰቀለውን የማኅፀኗን ፍሬ የተመለከተች ቆማ ነበር። የቀደመችዋ ሔዋን ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብ መልካም እንደሆነ አየች። ለባሏም ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ፣ እርቃናቸውን መሆናቸውን አወቁ። የበለስም ቅጠሎች ሰፍተው ለራሳቸው ግልድም አደረጉ። ሁለተኛዋ ሔዋን ድንግል ማርያም ግን በቀራንዮ ቆማ መስቀሉ ያማረ እንደሆነ የማኅፀኗ ፍሬ ለዓይን እንደሚያስጎመጅ ለጥበብ መልካም እንደሆነ አየች። ለእርሱ ሆዷን ማደሪያ አድርጋ ሰጥታ ለእኛ ለሁላችን አበላችን። የሁላችንም ዓይኖቻችን ተከፈቱ። ያን ጊዜም እርቃናችንን እንዳልሆንን አወቅን። የተጠመቅን ሁላችን ልጇን ለብሰናልና ቅጠል ሰፍቶ ማገልደም አላስፈለገንም። ስለዚህ ጸጋን ተቀበልን፣ ሕይወትንም አገኘን በኢየሱስ ክርስቶስ በመስቀሉ ኃይል። አቤቱ አንተን ከመንፈስ ቅዱስ ጸጋ ተቀብለን እናመሰግንሃለን እያለን በዘውትር ቅዳሴያችን ለማዜም በቃን። የቀደመችዋ ሔዋን የገዛ ባሏ አዳም በፈጣሪ ፊት ከኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፉ ሰጠችኝና በላው ብሎ ከሷት ነበር። እኛ ግን ሁለተኛይቱን ሔዋን ድንግል ማርያምን በመክሰስ ፈንታ እርሷን ስለሰጠን ፈጣሪን እናመሰግነዋለን። ከእኛ ጋር እንድትሆን እነኋት ብለ የሰጠህን ሴት የማኅፀኗ ፍሬ አንተን ሰጠችንና በላን እያልን በፊቱ እንናገራለን። ዳግማዊት ሔዋን ድንግል ማርያምንም በቅዱስ ኤፍሬምም ውዳሴም ስለ ሔዋን የገነት ደጅ ተዘጋ፣ ዳግመኛም ስለ ድንግል ማርያም ተከፈተልን፣ ከዕፀ ሕይወትን እንበላ ዘንድ አደለን። ይኸውም እኛን ስለ መውደድ መጥቶ ያዳነን የክርስቶስ ቅዱስ ሥጋው ክቡር ደሙ ነው እያልን እናወድሳታለን። ከእርሷ ያገኘነውን ፍሬ በበላችሁ ጊዜ ትሞታላችሁ የሚል ማስጠንቀቂያ ያለበት ሳይሆን ካልበላችሁ በራሳችሁ ሕይወት የላችሁም ተብሎ የተሰጠን ነው። ዮሐንስ እናቱ በመስቀሉ አጠገብ ነበረች አለ። መንገድ ኃላፊ ለሆኑ ሰዎች በጌታችን መስቀል ዙሪያ ጎልተው የሚታዩአቸው ጠላቶቹ አይሁድና ሰይፍ የታጠቁ ወታደሮች ብቻ ናቸው። በጌታ ልብስ ላይ ዕጣ የሚጣጣሉት የመስቀሉ ስር ቁማርተኞች ጉዳይ ለመንገድ ኃላፊዎች እጅግ ግዙፍ ሆኖ የሚታያቸው ርዕስ ነው። እኛ ክርስቲያኖች ግን ብዕራችንን የምናነሳላቸውና የምንዘክራቸው ከመስቀሉ ስር ጎልተው የሚታዩን እናቱና ቅዱሳኑ ናቸው። መስቀሉ ጋር ደርሰው ድንግል ማርያምን፣ ዮሐንስንና ቅዱሳት ሴቶችን ያላዩ ሰዎች ግን ምንኛ ያልታደሉ ናቸው።
ጌታችን በተሰቀለባት በዚያች ዕለት ከእመቤታችን ጋር መግደላዊት ማርያም፣ የያዕቆብና የዮሳ እናት ማርያም፣ ሰሎሜም ከእርሱ ጋር ወደ ኢየሩሳሌም የወጡ ሌሎች ብዙዎች ሴቶች ነበሩ። አብረን እንሞታለን ብለው የነበሩት የ3 ዓመት ተማሪዎቹ ወንዶቹ ደቀ መዛሙርት ፈርተው በሸሹበት ጊዜ እነዚያ ቅዱሳት ሴቶች እስከ መጨረሻው ሰዓት እናቱን ከበው ከመስቀሉ ስር በታማኝነት መገኘታቸው የሚያስደንቅ ነው። ጌታችን ከሐዋርያት በልጠው በመከራ ላልተለዩት ለእነዚህ ቅዱሳት አንስት ትንሣኤውን ከሐዋርያት ቀድመው እንዲያዩ በማድረግ ዋጋቸውን ከፍሏቸዋል። በዘመነ ኦሪት ሴት ልጅ በፍርድ ሂደት እንኳን ለምስክር አትበቃም ነበር። ሐዋርያትም የሴቶችን የትንሣኤ ዜና ለማመን የተቸገሩት ለዚህ ነበር። ጌታችን ግን የመከራ ወዳጆቹን የትንሣኤው ምስክሮች በማድረግ ክብራቸውን ከፍ አደረገው። እመቤታችን ከመስቀሉ ስር መሆኗ ከእርሷ ሐዘን ባሻገር የልጇ የስቃዩ አካልም ነው። እንኳን ርኅሩህ አምላክ ይቅርና ማንኛችንም ብንሆን የወላጆቻችንን ሐዘን ማየት ይከብደናል፣ እንባቸውም ያስጨንቀናል። ጌታችን የሚወደው አልዓዛር በሞተ ጊዜ እህቶቹ ማርያምና ማርታ ሲያለቅሱ የነበረውን ሁኔታ እናስታውስ። እርሷ ስታለቅስ ከእርሷ ጋር የመጡት አይሁድ አይቶ በመንፈሱ አዘነ፣ በራሱም ታወከ፣ እንባውንም አፈሰሰ። ስለ ወንድማቸው የሚያለቅሱ እህትማማቾችን ባየ ጊዜ ያዘነ ጌታ እናቱ ስለ እርሱ ስታለቅስ ሲያያት እጅግ መንፈሱ እንደሚታወክ ግልጥ ነው። አቡነ ሽኖዳ ደግሞ ይቺ ቅጽበት ጌታችን በልደቱ ያደረገውን የደገመበት ቅጽበት ናት ይላሉ። በዚህ ዓለም ሰው ሆኖ በተወለደበት በመጀመሪያው ዕለት አስቀድሞ የተመለከተው የእናቱን ፊት ነበር። ነፍሱን በአባቱ እጅ አደራ ከመስጠቱ በፊት ለመጨረሻ ጊዜም የተመለከተው ፊት የእናቱን ነበር።